ከትምህርቴም አልሆንኩም ከስራም አልሆንኩም ይመጣል ተብዬ ማለት ነው።
ምህረት በቀለ ትባላለች። የአዲስ አበባ ነዋሪ ስትሆን ፓስፖርት ለማውጣት የተመዘገበችው ከ7 ወራት በፊት መሆኑን ትናገራለች። ይሁንና በተመዘገበችበት ወቅት በ2 ወራት ውስጥ ይደርስልሻል ተብዬ መስከረም ላይ ተቀጥሬ የነበረ ቢሆንም በ2 ወራት ይደርሳል የተባለው ፓስፖርት በ7 ወሩም አልመጣም ስትል ትናገራለች።
2 ወር ነው የተባልኩት። 2 ወር እሺ፣ እሱንም እሺ አልኩ። 2 ወር ማለት መስከረም ላይ ነበረ። መስከረም ማለት ነው። ምክንያቱም ጳጉሜ ስለማትቆጠር መስከረም ላይ ነበር። መስከረም ስጠብቅ የለም። ከዛ በኋላ በ28 ጥር 28 አሉ እና እሺ ምንም ማድረግ አልችልም። አስቸኳይ ደግሞ ውድ ነው።
ከዚህ ባሻገር ምህረት ያለው መስተንግዶ የሰውን መብትና ክብር እየተጻረረ መሆኑን ነው የምትገልጸው። በሌላ በኩል እዚሁ ቅጥር ግቢ የተለያየ ምክንያትና ሰበብ በመፍጠር ገንዘብ በማጭበርበር የሚቀበሉ አሉ ስትልም ምሬቷን ትገልጻለች።
የዚህ ሰራተኛ የሆኑ የውጩ ከየት ይምጡ አይታወቅም። ቀጠሮ ልታስይዝ ነው፣ ብር አምጣ፣ ወረፋ ላስይዝ የሚል ሰው ይበዛል። ገና ስታይ ያወዛግበሃል ማለት ነው። እሱን አልፌ ውስጥ ስገባ ደግሞ ብዙ ወረፎች አሉ። ካንተ ቀድሞ የመጡ አሉ፣ ወይም ደግሞ እዚህ ያደሩ ሊኖሩ ይችላሉ። ወደ ውስጥ ገባ ኮፒ ይችኛዋን አሁን ይቺን ኮፒ ለማድረግ ማለት ነው። ይችኛዋን ኮፒ ለማድረግ ሳናደርግ ነው የመጣ ነው። የቀጠሮ ወረቀት ብቻ ነው ይዘን የመጣ ነው። ይሄንን ለማድረግ 50 ብር ነው አንዷ ማለት ነው። ሰፈር ላይ ቢሆን ደግሞ 20 ብር ነው ወይም ደግሞ 10 ብር ነው። ከዚህ አይበልጥም።
ታዲያ ምህረት ፓስፖርቱ በተባልኩት ጊዜ ባለመድረሱ በስራዬም በሕይወቴም ላይ ከፍተኛ እክል ፈጥሮብኛል ትላለች።
እሱን እየጠበቅኩ ስራ አልጀመርኩም። ትምህርት ደግሞ አምና ነበር ያቋረጥኩት። በቃ ይሄንን ነገር ፕሮጀክት ያልቅልኛል ብዬ ነው ትምህርቱን ያቋረጥኩ ማለት። ከትምህርቴም አልሆንኩም ከስራም አልሆንኩም ይመጣል ተብዬ ማለት ነው።
በመሆኑም መንግስት በዚህ ጉዳይ ላይ በትኩረት መስራት ይገባዋልም ብላለች።
እኔ ብዙ ነገሮች በዚህ ላወራ ካልኩም በጣም ብዙ ነገሮች ይቀራቸዋል ይቀራል ብዙም ይቀራቸው ነገሮች አሉ። ይሄ ነገር ደግሞ መንግስት ቢያየው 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 አብሶ ኢሚግሬሽን ላይ ያለ ነገሮችን ቢያይ ብዬ ማስበው ይሄንን ነው።
የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ የኢሚግሬሽንና የዜግነት አገልግሎት የመስክ ምልከታ በዛሬው ዕለት አድርጎ ነበር። በዚህ ወቅት አገልግሎቱ ለቋሚ ኮሚቴው እንዳስታወቀው ተገልጋዮች እያነሱ የሚገኙትን ችግሮች ለመቅረፍ ሰፊ የሪፎርም ስራ በማከናወን አሰራሬን ከማኑዋል ወደ ቴክኖሎጂ በመቀየር ከዚህ ቀደም የነበረውን የደንበኞች ቅሬታ በከፍተኛ ሁኔታ መቀነስ ችያለሁ ብሏል።
የትግራይ ፖለቲከኞች ችግራችሁን በጠረጴዛ ፍቱ፣ ህዝቡን ወደ ጦርነት አትማግዱ። ለህዝቡ ጦርነት ሳይሆን ሰላም፣ ከእህት ከወንድሞቹ ጋር በሰላም እንዲኖር ስለ ሰላም ብቻ ማስተማር ያስፈልጋል ማለት ነው።
የትግራይ ወጣቶች በቃ ለልማት እንጂ ለጦርነት እንዳይዳረጉ እንዳይወጡ ለማለት ነው የወጣ ነው። የትግራይ እናቶች ከሀዘን ከልቅሶ ወደ ሰላም ወደ ልማት እንዲገቡ ነው የምንፈልገው። አባቶችም ወደ ልማት እንዲገቡልን እኛ ጦርነት ይበቃናል፣ ልቅሶ ይበቃናል፣ ሀዘን ይበቃል ነው የምለው።
ፖለቲካ እንትኖቹ ያላቸው ልዩነት ካለ ቁጭ ብሎ መነጋገር ነው ያለባቸውና ችግራቸው መፍታት ነው ያለባቸው። ህዝቡን ግን ወደ ጦርነትና ወደ ጦስ ማስገባት እኔ የሚችሉበትም አቅምም አቋምም ያለ አይመስለኝም። ምክንያቱ ወጣቱ አቋም ይዟል። ሰላም ነው የምፈልገው፣ ልማት ነው የምፈልገው ብሏል። ስለዚህ በዛ መልኩ ነው መንቀሳቀስ ያለበት። እኛም ደግሞ ለእሱ አጋር ሆነን መሄድ አለብን ብዬ ነው የማስበው።
የጦርነት አላስፈላጊነትን በአይናችን ስላየን ትግራይ ላይ መቆም አለበት። አካል ያጎላል፣ ቤተሰብ ያራርቃል፣ ቤተሰብ ይበትናል። ለችግር፣ ለስቃይ፣ ለስደት ወጣት መስራት ባለበት ህይወቱ ያልፋል፣ አካሉ ይጎላል። ስለዚህ ጉዳቱን በሀገር ኢኮኖሚ ከፍተኛ ስለሆነ መቆም አለበት ነው።
ከዚህ በኋላ የፖለቲከኞች መጠቀሚያ የምንሆንበት ጊዜ ያብቃ። እዚህ ያለነው የትግራይ ተወላጆች የተለያየ የፖለቲካ አመለካከት ያለን እንደመሆና ብንሆንም እንደ ትግራዋይ ኢትዮጵያዊ አንድ ነን። የደረሰን መከራና ስቃይ ለሁላችን እኩል ነው። ሰው ይበቃናል። ከዚህ በላይ ጦርነት የሚሸከም ህዝብም አገርም የለንም። ሰላም ይገባናል በሚል ድምጻችን ለዓለምም ለኢትዮጵያ ሕዝብም በአጠቃላይ ለማሰማትና በትግራይ ላሉ ኃይሎችም ቆም ብለው እንዲያስቡ ይበቃል። ለእነሱም አይጠቅምም፣ ለማንም አይጠቅምም። ሰላም ብቻ ነው የሚያስፈልገውና ይህንንም ለሁሉም አካላት በትግራይ በኩል ላሉም እዚህ ለፌዴራል መንግስትም ለዓለም ማህበረሰብም ማሰማት የምንፈልገው እኛ የምንፈልገው ሰላምና ሰላም ነው።
ብዙ ምንም የተገኘ ነገር የለም። ወደመ፣ በቃ ህዝብ አለቀ። ወንድሞቻችን እህቶቻችን አለቁ። ምንም ከጦርነት የሚገኝ የለም። ሰላም ነው የሚፈልገው።
ሰላም ከሌለ መኖር አይቻልም አይደል? ሰላም በቃ እኔ እናቶቻችን በቃ ሰላም ይፈልጋሉ፣ አባቶቻችን ሰላም ይፈልጋሉ።
ወጣቱ ራሱ ሰላም ይፈልጋል። ይበቃል። በቃ አብረን ያደግን አብረን የተማርን የሉም፣ እንዳለ አልቀዋልና የቀሩትን ደግሞ እንዲኖሩልን እኛ ሰላም እንፈልጋለን። እነሱ ቢያንስ ኑረዋልና አሁን ደግሞ እስኪ እድል ይስጧቸው ለሚኖሩ ወጣቶች፣ በመነጋገር ይፍቱት፣ ተነጋግረው ይፍቱት። ለሁሉም ነገር በመነጋገር የማይፈታ ነገር የለምና ተነጋግረው ለወጣት ሲሉ ይፍቱት።
Will take over the Gaza Strip.
ግሪንላንድን የአሜሪካ እናደርጋለን፣ የፓናማ ቦይንም እንቆጣጠረዋለን ሲሉ የተደመጡት የአሜሪካው ፕሬዝደንት አሁን ደግሞ ላለፉት 15 ወራት በጦርነት ወደ ደቀቀችው ጋዛ ፊታቸውን አዙረዋል። እሳቸው ጋዛን የአሜሪካ ለማድረግ ሕጋዊ መሰረት እንደሌላቸው ቢነገርም ጋዛ በአሜሪካ ስር እንድትሆን፣ ነዋሪዎቿም በቋሚነት ወደ ሌላ ሀገር እንዲዛወሩ እቅዳቸውን ሲያቀርቡ ብዙዎችን አስደንግጧል።
The U.S. will take over the Gaza Strip.
አሜሪካ የጋዛ ሰርጥን ትወስዳለች፣ ስራም ትሰራበታለች። የራሳችንም እናደርጋታለን። በአካባቢው ያሉ ያልፈነዱ አደገኛ ቦምቦችንና ሌሎችን መሳሪያዎችን ለማምከን ኃላፊነቱን እንወስዳለን። አስተካክለነው የፈራረሱ ሕንፃዎችንም አስወግደን በአካባቢው ላሉ ሰዎች የስራ ዕድልን የሚፈጥር፣ ቤቶችንም የሚያቀርብ ልማት እንፈጥራለን።
ትራምፕ ከቀናት በፊት በፍርስራሽ የተሞላችውን ጋዛ ትጸዳ ዘንድ ግብፅና ዮርዳኖስ ከጋዛ የሚመጡ ፍልስጤማውያንን እንዲቀበሉ ጥሪ ሲያቀርቡ ከአረቡ ዓለም ሀገራት ከፍተኛ የሆነ ተቃውሞን አስተናግዶ ነበር። በእርግጥ ትራምፕ ይህንን ሲጠይቁ አሁን ያቀረቡት ሀሳብ ይመጣል ብሎ የገመተ ያለ አይመስልም። ትራምፕ በነጩ ቤተ መንግስት ከተቀበሏቸው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጎን ቆመው ጋዛን አሜሪካ እንደምትይዝ፣ ፍልስጤማውያኑ ከዚያ ከፍርስራሽ ስፍራ እንደሚወጡም ሲናገሩ በብዙዎች ዘንድ መደናገጥ ተፈጥሯል። በእርግጥ ከጎናቸው የነበሩት ኔታንያሁ የዶናልድ ትራምፕን እቅድ ታሪክ የሚቀይር ሲሉም ነው ያንቆለጳጰሱት። ትራምፕ ከብሔራዊ ደህንነት አማካሪያቸው እንዲሁም ከመንግስት ባለስልጣኖቻቸው በኩል ይህ ሀሳባቸው ድጋፍ አግኝቶላቸዋል። በተቃራኒው ደግሞ ከአሜሪካውያን ፖለቲከኞች በተለይም ደግሞ ከዴሞክራቶች ዘንድ ጤና የራቀው እቅድ ነው ተብሎለታል። አብዛኞቹም ትራምፕ በፍልስጤማውያኑ ላይ የዘር ማጥፋትን እያወጁ ነው ሲሉም ከሷቸዋል። ይህን እቅዴን ይወዱታል፣ ለእነሱ መልካም ነው በተባለላቸው ፍልስጤማውያን ዘንድም አዲሱ የትራምፕ እቅድ ተቃውሞ እየቀረበበት ነው።
ከ1948 አንስቶ መፈናቀልን ስንታገል ኖረናል። አንቀበለውም። ምክንያቱም ከ76 ዓመታት በላይ ስንፋለመው ኖረናል።
የሲኤንኤን መረጃ እንደሚጠቁመው ከጋዛ ነዋሪዎች 70 በመቶዎቹ ስደተኛ ተብለው በተባበሩት መንግስታት ድርጅት የተመዘገቡ ናቸው። ከእነዚህ መካከል አብዛኞቹ በአውሮፓውያኑ 1948 እስራኤል በምትፈጠርበት ወቅት ከመኖሪያ ቀያቸው ከተፈናቀሉ ፍልስጤማውያን የተገኙ ናቸው። በቅርቡ የተኩስ አቁም ስምምነት መደረሱን ተከትሎ ወደ ፈራረሱ ቀያቸው ዳግም የተመለሱት ፍልስጤማውያኑ ያ ታሪካዊ ክስተት ከህሊናቸው አልጠፋምና አሁን ላይ ከቀያቸው መሰደድን ፈጽሞ አያስቡትም። ሆኖም የአሜሪካው ፕሬዝደንት ጋዛን ውብ የሆነች የመካከለኛው ምስራቅ ሪቬራ ማድረግ ይፈልጋሉ። ይህ እሳቸው ያነሱት ስፍራ በብዙዎች ከሚዘወተሩ ቅንጡ ሪዞርቶች መካከል የተወሰኑትን የያዘ ነው። እናም እንዲወድሞ የሚታየውን የጋዛ መልክ ቀይረው በመካከለኛ ምስራቅ ያለ ውብ ስፍራ ያደርጉ ዘንድ እቅድን ይዘዋል። ሆኖም እቅዳቸው ወዳጄ ከሚሏቸውም ይሁን በጠላትነት ከሚፈርጇቸው ሰፊ ተቃውሞ ገጥሞታል። ሐማስ የትራምፕን እቅድ ተቀባይነት የሌለው ነው ብሎታል። የፍልስጤም አስተዳደር ፕሬዚደንት የሆኑት መሐሙድ አባስ ይህንን የአሜሪካውን ፕሬዚዳንት እቅድ በጽኑ እንደሚያወግዙም አስታውቀዋል። እሳቸው እንዳሉት የፍልስጤማውያኑ መብት እንዲገፈፍ አይፈልጉም። 2.1 ሚሊዮን ፍልስጤማውያንን በቋሚነት ወደ ሌላ ሀገር ለማዛወር የቀረበው እቅድም ዓለም አቀፍ ሕግጋትን መጣስ ነው። ግብፅና ዮርዳኖስም ቢሆኑ የትራምፕን እቅድ ኮንነዋል። የዮርዳኖሱ ንጉሥ አብዱላህ ሁለተኛ በጋዛ የሚገኙ ፍልስጤማውያንን ለማፈናቀልና መሬቱን ለመቀራመት የሚደረግ ማንኛውም ሙከራን አንቀበልም ብለዋል። ሳውዲ አረቢያ በበኩሏ ፍልስጤማውያንን ለማፈናቀል የሚደረግን ማንኛውንም አይነት ሙከራ እንደማትቀበል አስታውቃለች። ሪያድ በውጭ ጉዳይ መስሪያ ቤቷ በኩል ባወጣችው መግለጫ የትራምፕን ዘር የማጽዳት እቅድ ነው ያለችውን ሀሳብ ተቃውመዋለች። ሀገሪቱ የፍልስጤም ሀገር ሆኖ መመስረት ጽኑ አቋሟ መሆኗን አስታውቃለች። ፈርጠም ባለው መግለጫዋ ምስራቅ ኢየሩሳሌምን መቀመጫ ያደረገ የፍልስጤም ነጻ ሀገርን ለመመስረት ያለመታከት መስራቴን እቀጥላለሁ ያለች ሲሆን ይህ እውን እስኪሆን ከእስራኤል ጋር ዲፕሎማሲያዊ ግንኙነት አልመሰርትም ብላለች። ሪያድ እንደምትለው ፍልስጤማውያኑ ከመሬታቸው ወዴትም አይሄዱም። የተባበሩት አረብ ኤሚሬቶች ውጭ ጉዳይ መስሪያ ቤት ባወጣው መግለጫ ደግሞ የፍልስጤም ሕዝብን ለማፈናቀል የሚደረግ ማንኛውንም ሙከራ ሀገሪቱ እንደምትቃወም አስታውቋል። ቀጠናዊ መረጋጋትም የሚመጣው በሁለት ወገን መፍትሄ ነው ሲል አቋሙን አስታውቋል። የአሜሪካ አጋር የሆነችው እንግሊዝም ብትሆን ከትራምፕ በተቃራኒ ቆማ ፍልስጤማውያኑ በገዛ መሬታቸው የመኖርና መበልጸግ መብት አላቸው ስትል አስታውቃለች። ቢቢሲ እንደሚለው ምንም እንኳን በፍልስጤማውያኑ በመካከለኛው ምስራቅ ሀገራት መሪዎችና አውሮፓውያኑን ጨምሮ ሌሎች የዓለም ሀገራት መሪዎች እቅዳቸው ተቀባይነት ቢያጣም ትራምፕ ግን ይህንን እቅዳቸውን ብዙዎች እንደወደዱላቸው እየተናገሩ ነው።